የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 12 ላይ አብረን እናነብና ከዛ በኋላ የእግዚአብሔርን ቃል እንካፈላለን። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃውና ፈጥነህ ተነሣ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዳ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒው እንዴት እንዳወጣው ተረከላቸውና ይህ ለያዕቆብና ለወንድሞች ንገሯቸው አላቸው። ወጥቶም ወደ ሌላ ስፍራ ሄደ ይላል። አሁን ላሳያችሁ የምፈልገው በዚህ ክፍል ውስጥ ለእኔና ለእናንተ እግዚአብሔር አምላክ ሊናገረን የሚፈልገውና ልንሰማው የተገባ አንድ እውነት አለ። ዛሬ ምሽት በሕይወታችሁ የእግዚአብሔር ጣልቃ ገብነት ይሆናል። አንድ አማኝ ጮሆ የእግዚአብሔር ጣልቃ ገብነት ይሆናል ይበል። እንግዲህ ለሞት የተዘጋጀ ሰው ባለበት ወህኒ ቤት መልአክ ተገኝቶ ነገ ወጥቶ በሕዝብ ፊት ሊታረድ የነበረውን ሰው ከመታረድ ለማስጣልና ለማን እንደሆነ አላውቅም። ዛሬ እግዚአብሔር አምላክ ታላቅ የሆነ ማምለጥን፣ አልሰማሽ? ማምለጥን ያደርግልሻል። ማምለጥ ይሆንላችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር እናመሰግናለን። ቃልህን አስተምረን፣ መርገም ሁሉ የተሰበረ ይሁን። የኃይል ታላቅነት በመካከላችን ስለሚገለጥ ተባረክ። መልካም ስለሚሆንልን እናመሰግናለን። ከፍ ከፍ እናደርጋለን። መርገም የተሰበረ ይሁን በኢየሱስ ስም አሜን። በጣም የሚደንቃችሁ በዚህ አሁን ባነበብኩላችሁ ክፍል ላይ ሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 17 ድረስ ያነበብኩላችሁ ክፍል ላይ እጅግ የምትደነቁበት ታሪክ ነው። ይህ እንግዲህ ሐዋርያቶች መካከል አንዱ የሆነ እንዲሁም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ታላቅ ተልእኮ ካሸከማቸው ሐዋርያት ዋነኛው ነው ጴጥሮስ። ይህንን የእግዚአብሔር ፕሮግራም ያለበትን ሰው ለመግደል ጠላት አድፍጦ ጠብቋል። ዛሬ ግን እግዚአብሔር አድፍጦ በሚጠባበቃችሁ ላይ እጁን ይሰነዝራል። ገባሽማ? የእግዚአብሔር ጣልቃ ገብነት ይሆናል። ድንገት እንዳልነበረ ሊያደርጋችሁ የወጣው ራሱ እንዳልነበረ ይሆናል። ውሰጂ በኢየሱስ ስም፣ ውሰደው በኢየሱስ ስም። ዛሬ የእግዚአብሔር ጣልቃ ገብነት በቤት ይሆናል። የእግዚአብሔር ጣልቃ ገብነት በትዳር ይሆናል። የእግዚአብሔር ጣልቃ ገብነት በቢዝነስ ይሆናል። የእግዚአብሔር ጣልቃ ገብነት ለነፍስ ይሆናል። የዚህን ሰው ነፍስ ነገ በአደባባይ አውጥቶ ከስጋው ሊለይ ያሰበ ሄሮድስ አለ። ነፍሱ ከስጋው ስትለይ ደግሞ ለማየት የሚጠባበቅ አይሁድ አለ። ዛሬ ግን እግዚአብሔር ከጉድ የሚታደጋችሁ ሰዎች አለ። ከጉድ የሚታደጋችሁ የሰራዊት ጌታ እግዚአብሔር ከተጠበቀው ወይም ከተሰነገለው ወይም ተስሎ ካለው ስለት የሚያተርፋችሁ፣ የሚያስመልጣችሁ፣ ድንገት ማምለጥ የሚሆንላችሁ ሰዎች እንዳላችሁ ጌታ ነግሮኛል። ጩኹና መሻገር ይሆንልኛል በሉ። ይህ ሰይፍ አያገኘኝም በሉ። ይህ ሞት አያገኘኝም በሉ። ማምለጥ ይሆንልኛል፣ ማምለጥ ይሆንልኛል። ከሞ በደንብ ተከታተሉኝ። የዚህን ሰው እንግዲህ ታሪክ ስትመለከቱ የራሱን ስራ ከሚሰራበት አሳ አጥማጅ የነበረ ሰው እሱንም ወንድሙንም እንድርያስ እንግዲህ ተመልከቱ። ጌታ ከአሳ አጥማጅነት ስፍራ ለይቷቸው እንዲያገለግሉት እንዲከተሉት የመረጣቸው ናቸው። ኃላፊነት ወስዶ የጠራችሁ ጌታ እያለ አጠፉ። ኃላፊነት ወስዶ የጠራችሁ እግዚአብሔር እያለ አጠፉ። አንድ ሰው ለምን ይሄ መልእክት የኔ ነው ብሎ አይቀበልም። እግዚአብሔር ስለ አንቺ ኃላፊነት ወስዷል። እግዚአብሔር ስለ አንተ ኃላፊነት ወስዷል። ገና አንተ ለትውልድ ማረፍ ምክንያት ትሆናለህ። ገና ለትውልድ ረፍት ትሆናለህ። ትውልድን እግዚአብሔር በአንተ ያሻግራል። በጣም ከሚያስደንቀኝ እውነት መካከል በሞትና hello በዚያች ሌሊት መካከል እግዚአብሔር ጣልቃ ገባ። ዳሉቫኒያኖስ በዚያች ሌሊት እኔ አላውቅም፣ የመሸው ሌሊት ሳይነጋ የእናንተ ታሪክ ይቀይራል። ውሰዱ፣ የትም ሁኑ፣ ምንም ውስጥ ሁኑ፣ እንዴት አድርጎ ማውጣት እንደሚችል ያውቅበታል። በምን አይነት አደራረግ እንደሚያወጣ ያውቅበታል። ለአንተ ከባድ ነው፣ ለአንቺ ከባድ ነው። አንተ መቆጣጠር ከምትችለው በላይ ሆኗል። አንተ ተጋፍጠህ ማለፍ የማትችልበት level ላይ በደረሰ ጉዳይ የእግዚአብሔርን ጣልቃ ገብነት ዛሬ ታያለህ። እግዚአብሔር ጣልቃ ይገባል። ስጮኻችሁ እግዚአብሔር ጣልቃ ይገባል። ስለማን ነው ጣልቃ የሚገባው? ስለማን ነው ጣልቃ የሚገባው? ስለ እኔ የሚል አሜን ይለኛል። እግዚአብሔር እስከ ዛሬ ድረስ የተጠመጠመባችሁ፣ እስከ ዛሬ ድረስ የተሴራውን ሴራ፣ እስከ ዛሬ ድረስ እጃችሁ ውስጥ የገባውን ሰንሰለት፣ እግራችሁ ላይ የገባውን ሰንሰለት፣ ወዴትም እንዳትሄዱ ያደረገውን ሰንሰለት ዛሬ ይበጥሰዋል። ዛሬ ይበጠሳል። ህልም እየመሰለ ወደ ማዶ የሚደርስ ሰው አለ። ህልም እየመሰለ የሚያመልጥ ሰው አለ። ህልም እየመሰለ ሰፈር የሚቀይር ሰው አለ። ህልም እየመሰለ እግዚአብሔር የሚያከብረው ሰው አለ። በአንቺ የተጀመረ ስራ ሳያልቅ ጠላት አይቀርም። በአንተ የጀመረው የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም ሳያልቅ ጠላት አይቀርም። ለእግዚአብሔር ሰው እናገራለሁ። ከዚህ ቀን ጀምሮ በስውር የታቀደውንና በአደባባይ የታቀደውን እግዚአብሔር ያፈርስልሃል። ስማኛ፣ ያፈርስልሃል እያልክ ያለሁት ያፈርስልሃል። እስከ ዛሬ ድረስ የታቀደባችሁን እግዚአብሔር ያፈርሰዋል። እስከ ዛሬ የታቀደባችሁን ያፈርሰዋል። የታለመባችሁን ያፈርሰዋል። ለዘመናት በሕይወታችሁ ላይ የተሰራውን እግዚአብሔር ያፈርሳል። በጣም የሚገርማችሁ ለካ የጸሎትን አቅም የምታዩት መልአክ እስኪስብ ድረስ ጸሎታቸው በቤተ ክርስቲያንም ይላል፣ ስደት በተነሳባት ቤተ ክርስቲያን፣ መከራ በጸናባት ቤተ ክርስቲያን ሰምታችሁኛል። የመጀመሪያው የአማኞች ስደት ምዕራፍ ነው ይሄ። ኢየሱስ ጌታ ነው።
አሜን አሜን። በቤተ ክርስቲያን ውስጥ ባሉ በአንዳንዶች ላይ እጁን ጫነ። ምን ያጸና ዘንድ? መከራ ያጸናባቸው ዘንድ። የሆነ አበሳ የጫነባችሁ ዛሬ ይመታል። የሆነ አበሳ የጫነባችሁ ዛሬ ይመታል። እግዚአብሔር እንዴት እንደሚያስወግደው አታውቅም። ተወግዷል ሲባል አልሰማኝም፣ አልሰማኝም። ሻኮና ላላቲያስ ድንገት እግዚአብሔር ስለ አንተ ሲንቀሳቀስ ሳይጠብቅ ቆይ ሌሊት ለማን ይመጣል? ለዛውም እኮ 16 ወታደር በሚጠብቅበት። ኢየሱስ ያድናል። ሃሌሉያ። ቀኛችሁን ብድግ አድርጉ በጌታ። እግዚአብሔር ከተዘጋጀ ያስመልጣል። ያስመልጣል ብሎ አይሰማማ? አይሰማም። ተመልከቱ። እያንዳንዱ አራት ወታደር ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ምን አደረገው? አራት ጊዜ አራት ስንት ነው?
16። 16።
16 ወታደር እየተፈራረቀ ይጠብቀዋል። ይህን ሰው አደገኛ ጥብቅ በሆነ እስራት ውስጥ ነው ያለው። ለዛውም በወህኒ ውስጥ እጁና እግሩ በሰንሰለት ታስሮ ነው ያለው። ሰንሰለቱም ከእጁ ወደቀ ይላል። ዛሬ ከእጅሽ ይወድቃል፣ ከእጅም ይወድቃል።
አሜን።
ይህ ሰው ተልእኮ ያለበት ሰው፣ ይህ ሰው የእግዚአብሔር ፕሮግራም የተጫነበት ሰው፣ ይህ ሰው የእግዚአብሔር አጀንዳ ያለበት ሰው ዝም ብሎ ተራ ሰው አይደለም። የበጎች አደራ የተሰጠው፣ የግልገሎች አደራ የተሰጠው፣ አሜን ነው ወይ? ካሉራ ናማንዳ ክራዳ ባዲያላ የጠቦቶች አደራ የተሰጠው፣ ሁሉንም በየፈርጁ ጌታ ያስረክብ፣ ጠብቅ፣ ተንከባከብ፣ ጠብቅ እያለ ጌታ ኃላፊነት የሰጠው የቤተ ክርስቲያን፣ አሜን ነው ወይ?
አሜን።
ወይ የቤተ ክርስቲያን ጠላት ዛሬ የሚሆን፣ የአማኞች ጠላት ዛሬ የሚሆን በኢየሱስ ስም ድንገት ይጠፋል።
አሜን።
ድንገት እግዚአብሔር ይነቅላል።
አሜን።
በጣም ያስደንቃችሁ ተመልከቱ። ወረድ እያላችሁ ስትሄዱ የተፈጠረውን ታያላችሁ። ምን ይላል መሰላችሁ? በነጋም ጊዜ ጴጥሮስን ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቂሳርያ ወርዶ በዚያ ተቀመጠ። ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበረ። በአንድ ልብ ሆነው ወደ እርሱ መጡ። የንጉሡንም ብትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሡ አገር ምግብ ያገኝ ነበረና። በተቀጠረ ቀንም ሄሮድስ ልብሰ መንግሥቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው። የማ መልአክ? የማ መልአክ? የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር። ዛሬ ማፓሬና ሱካፓሪያ በጌታ በኢየሱስ ስም አንተን ሊያጠፋ ሰይፍ የመዘዘው ሲጠፋ፣ በአንተ ውስጥ ያለው የእግዚአብሔር ፕሮግራም ሲቀጥል፣ የእግዚአብሔር አጀንዳ ሲቀጥል፣ የእግዚአብሔር ሐሳብ ሲቀጥል በዓይኖች ታያለህ። በኢየሱስ ስም ታያለህ። ላባቲያኖስ ኬፔሪያ እኔ አላውቅም። የብዙዎቻችሁን ህልም ለመግደል፣ የብዙዎቻችሁን vision ለመግደል፣ የብዙዎቻችሁን ነገ ለማበላሸት ጠላት ያቀነባበረው ቅንብር ዛሬ ይፈርሳል።
አሜን።
ትወስዳለህ፣ አትወስድም?
አሜን።
ትቀበላለህ፣ አትቀበልም? በሕይወት የሚሆነውን እየነገርኩኝ ነው። እግዚአብሔር ጣልቃ ይገባል። በአንተ ውስጥ ያለው ይቀጥላል። እንዳይቀጥል አጥፊው ዛሬ ይጠፋል። እያሳደደ ያለ፣ እያስለቀሰ ያለ፣ እያሸማቀቀ ያለ አቅምህን ያዘው፣ ኃይልህን ያዘው፣ ብቃትን ብርታትን ያዘው፣ ዛሬ ይመታል። ወደፊት መሄድ እንዲያቅትህ ማለት ይሄ ይገባችኋል ማውራችሁ ወደፊት መሄድ እስኪሰማችሁ ድረስ limit እንድትደረጉ ያደረገ፣ እንድትገደቡ ያደረገ፣ እንድትወሰኑ ያደረገ ምን ይሁን ዛሬ እግዚአብሔር ሲያነሳው ታያታለህ። እግዚአብሔር ሲያነሳው ታያታለህ። እኔ አላውቅም። አሁን ኮራ ማለት የሚጀምር ሰው አለ።
ዘና ማለት የሚጀምር ሰው እግዚአብሔር ኮራ ዘና ፈታ የሚያደርገው ሰው አለ።
አሜን።
ምን ሆነሃል አንተ?
አሜን።
እንደተፈታ ሰው መኖር ትጀምራለህ።
አሜን።
በረፍት መኖር ትጀምራለህ። በደስታ መኖር ትጀምራለህ። ሄሮድስ በትል ተበልቶ ሞተ። የእግዚአብሔር ቃል ግን ነገር ግን የእግዚአብሔር ቃል ያድግና ይሰፋና ይበዛ ነበር። እናስቆመዋለን የተባለው ይሄን ራእይ ነው። እናስቆመዋለን የተባለው ይሄንን ህልም ነው። አሜን ነው ወይ? በአንቺ ውስጥ ያለው የእግዚአብሔር አጀንዳ አይሞትም፣ ገዳይ ግን ይሞታል። ኢየሱስንም ተመልከቱ። ሄሮድስ ምን አለ? ሊገድለው ብዙ ሴራ አሴረ። ኢየሱስን ለማግኘት ሲል በቤተልሔም አውራጃ ያሉትን ከ2 ዓመት በታች ያሉትን ሕፃናት ጠረገ፣ በላ፣ ደማቸውን ጠጣ። ዛሬ በጌታ በኢየሱስ እግዚአብሔር በአንተ ውስጥ ካለው አጀንዳና ፕላን የተነሳ ሰውሮ ያሳድጋል፣ ሰውሮ ያሳድጋል፣ ሰውሮ ያኖርሃል፣ ደብቆ ያኖርሃል። ኢየሱስ ጌታ ነው። መልእክት ምንድን ነው ካላችሁኝ፣ የሄደው የእግዚአብሔር ጣልቃ ገብነት ይሆናል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ሲገባ የተዘጋጀው ሰይፍ ከንቱ ይሆናል። እግዚአብሔር ጣልቃ ሲገባ የተዘጋጀው ሰይፍ ከንቱ ይሆናል። ጠላት አሽሎ ያዘጋጀው ጥርስ ይሰበራል። ጩኹና እግዚአብሔር በስራ ላይ ነው በሉ።
እግዚአብሔር በስራ ላይ ነው።
ጸልይ። መልእክት ይሄ ነው።